በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። ለእግዚአብሔር የተዘጋጁ የክብር ዕቃዎች በዚህ ርዕስ ለጥቂት ደቂቃዎች አብረን እንቆያለን። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ በአክብሮት አሳስባለሁኝ። ለእግዚአብሔር የተዘጋጁ የክብር ዕቃዎች መነሻ የሚሆነን የሐዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 9 ከቁጥር 22 እስከ 26 ያለው ይሆናል። ቃሉም እንደዚህ ይላል። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው? የምሕረቱም ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን። እንዲሁ ደግሞ በሆሴዕ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደችው ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለላቸውም ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። እንግዲህ ከቃሉ እንደሰማነው መልእክቱ የተጻፈላቸው ከአሕዛብ ወገን ለነበሩ ነገር ግን ወደ እግዚአብሔር የልጅነት ክብር በእምነት ለመጡ ለሮም ክርስቲያኖች ነው። የክብርና የምሕረት ዕቃዎች፣ የውርደትና የቁጣ ዕቃዎች ወይም ደግሞ ለጥፋት የተዘጋጁ የቁጣ ዕቃዎች ተብለው የተገለጹ ሁለት አይነት ሰዎችን በዚህ ምዕራፍ ውስጥ ተገልጾ እናገኛቸዋለን። ከቁጥር 19 ጀምሮ ያለውን ስናነበው አንድ ሸክላ ሰሪ ከአንዱ ጭቃ አንዱን ለክብር አንዱንም ለውርደት ቢሰራ ስልጣን እንዳለውና ለምን እንዲሰራኸኝ ብሎ መጠየቅ እንደማይችል ሁሉ እግዚአብሔርም የወደደውን ቢያደርግ ለምን ብሎ የሚጠይቅ ማንም እንደሌለ ሐዋርያው ያስረዳል። ምክንያቱም የእግዚአብሔር አሰራር ከአእምሮ በላይ ስለሆነ፣ ስልጣኑ ከአእምሮ በላይ ስለሆነ፣ ሰው ከሚደርስበት በላይ ስለሆነ፣ ነገር ግን አንድ የተገለጠ ነገር አለ። እርሱ ምሕረቱ ለሰው ልጆች ተገልጧል። ለክብር የተዘጋጁ የምሕረት ዕቃዎችና ደግሞም ለጥፋት የተዘጋጁ የውርደትና የቁጣ ዕቃዎች ተብለው የተገለጹት ሁሉ የእግዚአብሔርን ምሕረት አምኖ የተቀበሉና ያልተቀበሉ ሁለት አይነት ሰዎችን የሚገልጽ እንጂ እግዚአብሔር ማንንም እንዲጠፋ የሚፈልግ አምላክ እንዳልሆነ፣ እግዚአብሔር ማንም እንዲጠፋ የማይፈልግ የምሕረት አምላክ እንደሆነ ይታወቃል። ምክንያቱም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ መገለጹ ይታወቃል። ማንም እንዲጠፋ የማይወድ አምላክ ከዚህም የተነሳ አንድ ልጁን እስኪሰጥ ድረስ የሰውን ልጅ በሞላው ወዶታል። ስለዚህ እግዚአብሔር ማንም እንዲጠፋ አይፈልግም ማለት ነው። እንደዚሁም ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ተብሎ በሐዋርያው ጴጥሮስ መልእክት የተገለጸም ቃል አለ። ሁሉም ወደ ንስሐ እንዲደርሱ፣ ወደ እምነት እንዲደርሱ፣ እንዲመለሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ተብሎ ተጽፏል። ለዚህ ነው ሐዋርያው ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው ሲል የእግዚአብሔርን ጥልቅ ትዕግስት አዎ የገለጸው። እግዚአብሔር ሰውን ለክብር እንጂ ማንም እንዲጠፋ፣ ማንም ለጥፋትና ለውርደት እንዲዳረግ የቁጣ ዕቃም ተብሎ እንዲገለጽ የማይፈልግ አምላክ መሆኑን ሁላችንም ልንገነዘበው ይገባል። ሰው ግን ባለማመኑ ራሱን ለጥፋት ሊያዘጋጅ ይችላል። ምክንያቱም እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል። ነገር ግን በልጁ የማያምን ደግሞ የእግዚአብሔር ቁጣ በእርሱ ላይ ይኖራል ተብሎ ተገልጸዋል። ባለማመኑና ለእግዚአብሔር ምሕረት ራሱን ባለማዘጋጀቱ ካልሆነ በስተቀር እግዚአብሔር ማንም እንዲጠፋ የማይፈልግ አምላክ መሆኑን ከምንም በላይ ልንገነዘበውና ልናስተውለው የሚያስፈልግ መሰረታዊ ነገር መሆኑን ሁላችንም ልናስተውል ይገባል። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ የተገለጸውን እንደ ምሳሌ መውሰድ እንችላለን። በእምነትና በምግባር ራሳቸውን ለአምላካቸው ያዘጋጁትን ሰዎች እናንተ የአባቴ ብሩካን ኑ ሲላቸው፣ ራሳቸውን ለጥፋት ያዘጋጁትን ደግሞ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ሲል እናያለን። እንግዲህ እዚህ ላይ ልብ ማለት ያለብን ለሰይጣንና ለመላእክቱ ወደ ተዘጋጀ ነው ያለው እንጂ ለእናንተ ወደ ተዘጋጀ አላለም። እግዚአብሔር ለሰው ያዘጋጀው ምንም አይነት የጥፋት ወይም የውርደት ስፍራ የለውም። ለሰይጣንና ለመላእክቱ ወደ ተዘጋጀ። ምክንያቱም እነዚህ ሰዎች በራሳቸው ውዴታ በራሳቸው ፍላጎት ለሰይጣንና ለመላእክቱ የተዘጋጀውን የጥፋት ስፍራ የውርደት ስፍራ መረጡ እንጂ እግዚአብሔር ሰውን ለራሱ ያዘጋጀው የጥፋት ስፍራ እንደሌለ ይህን ክፍል ልብ ብለን ልናስተውለው ይገባል። ሐዋርያው ጳውሎስ ከዚህ የተነሳ ነው ባለማመናቸው ምክንያት የእግዚአብሔርን ምሕረት የእግዚአብሔርን ቸርነቱን ማዳኑን ባለማመናቸው ምክንያት በራሳቸው ስራ ላይ ቆመው ለእግዚአብሔር ጽድቅ ባለመታዘዛቸው ከእግዚአብሔር ምሕረት የራቁትን የወገኖቹን ነገር እያሰበ በብዙ ሐዘንና በብዙ ቁጭት የተናገረው። ሮሜ ምዕራፍ 9 ከቁጥር 1 እስከ 5 ያለው እንደዚህ ይላል። ሐዋርያው ጳውሎስ ለእስራኤላውያን ለወገኖቹ የገለጸው ክፍል ነው። ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምህ እንድሆን እጸልይ ነበርና። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አለ። እንግዲህ እነዚህ ሰዎች ልጅነት፣ ክብር፣ ኪዳንም፣ የሕግም መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ሁሉ አስቀድሞ የተሰጣቸው ሰዎች ናቸው። ነገር ግን ክርስቶስ በሥጋ ሲመጣ ባለማመናቸው ምክንያት ሐዋርያው ጳውሎስ በብዙ ሐዘን ሆኖ ስለ ወገኖቹ ይህንን መልእክት ለሮም ክርስቲያኖች በጻፈው መልእክት ይህንን የወገኖቹን ነገር እንዴት በሐዘንና በቁጭት እንደገለጸው እናያለን። ክርስቶስ ከእነርሱ በሥጋ በተወለደ ጊዜ ባለማመን የክብር ንጉሥ የሆነውን ጌታ ሰቀሉት። ለብዙዎች ክብር የሆነውን ባለማመናቸው የተነሳ ስለ ወገኖቹ ያለውን ሐዘንና ቁጭት ነው በመልእክቱ የገለጸው። ለክብር የተዘጋጁ የምሕረት ዕቃዎችና ለጥፋት የተዘጋጁ የውርደት ዕቃዎች የተባሉት በሥጋ በተገለጠው በክርስቶስ ያመኑና ያላመኑ ሰዎችን የሚገልጽ ክፍል ነው ወገኖቼ። ይህንን ስናስብ ሁላችንም ምን ያህል ለክብር ዕቃ ከተጠሩት ወገኖች ነኝ ብለን ራሳችንን እምነታችንን እንድናይ የሚጋብዝ መሆኑን ልናስተውል ያስፈልጋል። ለክብር ዕቃ እንደገና ደግሞ ለውርደት ዕቃ ከተጠሩት ወገኖች መካከል የትኛው ወገን ነኝ ብለን እምነታችንን እንድናይ የሚያስረዳ ክፍል ነው ወገኖቼ። ሐዋርያው ጳውሎስ ለመንፈስ ልጁ ለጢሞቴዎስ በጻፈው መልእክቱም ይህንን ሐሳብ በተመሳሳይ ሁኔታ ገልጾታል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20 እስከ 22 ባለው ክፍል እንዲህ ሲል ገልጾት እናገኛለን። በትልቅም ቤት የእንጨትና የሸክላ ዕቃዎች ደግሞ አሉ እንጂ የወርቅና የብር ዕቃዎች ብቻ አይደሉም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ አለ። እንግዲህ ማንም ራሱን ከዚህ ቢያነጻ፣ ራሱ ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ካለ በኋላ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕ ልብም ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይለዋል። እንግዲህ እዚህ ላይ የተጠቀሱት የክብር ዕቃዎች የተባሉት በተዋረደ ነገር እንዳይቆሽሹ ሐዋርያው ጳውሎስ የመንፈስ ልጁ ጢሞቴዎስን እንዴት እንዳስጠነቀቀው እንገነዘባለን። በትልቅ ቤት የተባለው የእግዚአብሔርን ቤት የክርስቶስን ቤተ ክርስቲያን ገላጭ የሆነ ትምህርት ነው። ይህ ስለ ሁላችን የተነገረ ቃል ነው። በአንድ ትልቅ ቤት ውስጥ የተለያዩ ዕቃዎች አሉ። የክብር ዕቃዎች አሉ፣ የውርደት ዕቃዎች አሉ። በክርስትና ውስጥም የተለያዩ ሰዎች እንዳሉ፣ አንዳንዶች የስም ክርስቲያኖች፣ አንዳንዶች ደግሞ የእውነት ክርስቲያኖች መኖራቸውን ለክብር ዕቃነት ተጠርተው ለውርደት ዕቃነት ራሳቸውን ያዘጋጁ እንዳሉ የምንማርበት ነው። የሚገርመው ነገር እነዚህ ሁሉ በአንድ ትልቅ ቤት ውስጥ የሚገኙ በክርስቶስ ቤት ያሉ ሁለት አይነት ሰዎች መኖራቸውን እንገነዘባለን። እያንዳንዳችን የትኛውን ዕቃ ወክለን በቤቱ እንደምንኖርም ጭምር የምንማርበት መሆኑን ያስገነዝባል። ስለዚህ የክብር ዕቃዎችና የምሕረት ዕቃዎች፣ የውርደት ዕቃዎችና ወይም የቁጣ ዕቃዎች ወይም የጥፋት ዕቃዎች ተብለው የተገለጹት እነዚህ ሁለት አይነት ሰዎች ከአሕዛብም ከሕዝብም፣ እንግዲህ የእግዚአብሔር ሕዝብ የተባሉት ታቦቱ የተሰጣቸው፣ ስርዓቱ የተሰጣቸው፣ ተስፋው የተሰጣቸው በሮሜ መልእክት ምዕራፍ 9 ላይ ሐዋርያው ቅዱስ ጳውሎስ በሐዘን የገለጻቸው እነዚህ ወገኖቹ በክርስቶስ የተገለጠውን መዳን ባለማመናቸው ከዚህ ክብር እንዴት እንደጎደሉ ነው የገለጸው። ለዚህ ነው ሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ ክብሩ ለእናንተ ለምታምኑት ነው፣ ለማያምኑት ግን አናጺዎች የጣሉት ድንጋይ በማለት በክርስቶስ የተገለጠውን ክብር በክርስቶስ የተገለጠውን ማዳን ባለማመናቸው ከክብር ውጭ ስለሆኑ ሰዎች ነው። እንግዲህ የክብር ዕቃዎችና የምሕረት ዕቃዎች፣ የጥፋት ዕቃዎችና የቁጣ ዕቃዎች ወይም ደግሞ የውርደት ዕቃዎች ተብለው የተገለጹት። የክብር ንጉሥ ለሆነው ጌታ የክብር ዕቃ መሆን እጅግ የሚደንቅ ሲሆን ይህ ደግሞ እምነትን የሚጠይቅ ነው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ቁጥር 7 ላይ የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን አለ። ይህ መዝገብ የከበረው የእግዚአብሔር መዝገብ በሸክላ ዕቃ ውስጥ አለን። በሸክላ በተመሰለ ማንነታችን፣ በሸክላ በተመሰለ ሰውነታችን እግዚአብሔር ክብሩን እንዴት ሊገልጥ እንደወደደ ሐዋርያው ገልጾት እናገኛለን። ክብሩን ሊገልጥ የወደደው እርሱ እንጂ የእኛ መንፈሳዊ ብቃት አይደለም። ለዚህ ክብር እንደጠራን ማመን፣ ለዚህ ክብር ደግሞ ራስን ማዘጋጀት፣ ለዚህ ክብር ራስን መለየት፣ በእምነት የእግዚአብሔር መሆን፣ በእምነት የእግዚአብሔር ልጅ መሆን ከክብር ዕቃዎች የምሕረት ዕቃዎች ከተባሉት ወገኖች ውስጥ እንሆናለን። ስለዚህ እግዚአብሔር የምሕረት ዕቃዎችንም የቁጣ ዕቃዎችንም በቃሉ ሲያስረዳ በማመንና ባለማመን የሚሆነውን ነው። በእግዚአብሔር ልጅ በኢየሱስ ክርስቶስ ያመኑ ወገን ከተባሉ ከእስራኤልና ደግሞም ከአሕዛብ ወገን የሆኑት ሁሉ በማመናቸው የክብር ዕቃ የምሕረት ዕቃ ተብሎ ተገልጧል። በልጁ የማያምን ደግሞ የእግዚአብሔር ቁጣ በእርሱ ላይ ይኖራል ተባለ። ስለዚህ ወገኖቼ በአንድ ትልቅ ቤት ውስጥ፣ በአንድ የእግዚአብሔር ቤት ውስጥ፣ በአንድ መንፈሳዊ ቤት ውስጥ ያለን ነገር ግን በአንድ ቤት ውስጥ ሆነን የክብር ዕቃና የውርደት ዕቃ ተብሎ ከተገለጹት ወገኖች መካከል የት እንደሆን ራሳችንን ልናይ ያስፈልጋል። ነገር ግን እግዚአብሔር ሁላችንንም ለዚህ ክብር እንደጠራን፣ ለዚህ ክብር እንድንዘጋጅ ልጁን እንደሰጠን፣ በልጁ አምነን የክብር ዕቃዎች፣ የምሕረት ዕቃዎች፣ የእግዚአብሔር ልጆች ተብለን የክብር ባለቤቶች እንድንሆን እግዚአብሔር ለዚህ ሁላችንንም እንደጠራን ልናውቅ ይገባል። ጥሪውን ተቀብለን ጥሪውን አምነን የክብር ልጅ የክብር ዕቃ መሆን ደግሞ ከእያንዳንዳችን የሚጠበቅ ጉዳይ ይሆናል።